በእኔና በሩታ ፎቶ የአብርሽን ፎቶ X አድርጌ አሁንም በጣም ይቅርታ ጠይቃለሁ። ቤተሰቦችንም አብርሽንም ሩታንም የአብርሽን ፎቶ
ጥፋትህን አምነህ ይቅርታ ስለጠየቅ በጣም ደስ ብሎናል። ሁላቸውም ይቅርታ ብትጠይቋቸው እኔ ደስ ይለኛል። ብዙ ሰው ያጠፋባቸው ወይም ደግሞ የበደላቸው የሰው ልጅ በመደብደብ ወይም ደግሞ የሆነ የራሱ የሆነ ነገርን ወስዳችሁ ሳይሆን የምትበድሉት በምላሳችን በእጃችን በምንጽፈው ነገር ለሰው ልጅ ልናስቀይመውና ለቅስሙ ልንሰብረው እንችላለን። ለማንኛውም ይቅርታ ስለጠየቅ በጣም ደስ ብሎናል። አብርሽ በውስጥ መስመር ደውሎልኝ አቁም ዳኒ፣ የዳኒ ችግር ይበቃናል፣ በቃን ብሎ ተናግሮኛል። በጣም ይቅርታ ቤተሰቦቹም ይሆን አብርሽም እያለ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። ሰላም ሆኖልኝ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ብዙ ሰዎች ዞር ዞር ስንል ይቅርታ አብርሽና ሩታ በጣም ይቅርታ፣ እንደዚህ አይነት ሰው እንደሆናችሁ አላውቅም ነበረ፣ በጣም ይቅርታ፣ በጣም ጥሩ ሰዎች ናችሁ እየተባለ በብዙ ቦታ እየተመሰከረላቸው ይገኛል። በነገራችን ላይ እነ ትንስኡ ትላንትና ከእናቷ ጋር መታ አብርሽና ሩታ ናቸው እዚህ ላይ ያደረሱኝ። ሌላም ደግሞ እናቷ ማቅርባ እንደዛ እየተናገረች ነበረ። ስማቸው ደጋግሜ ስጠራባችሁ አትናደዱብኝ፣ አትበሳጩብኝ እያለች ነበረ። በእርግጥ እኛም ስንጠራቸው አብርሽና ሩታ ስንል ብዙዎቻችሁ ልትበሳጩና ልትናደዱ ትችላላችሁ። ምንድነው እነሱን ስማቸው የምታነሱት? እንዲያውም እኔ ራሱ ምነው እነሱ ላይ ሙጭጭ አልሽ ተብያለሁ ማለት ነው። ሙጭጭ ላለው ገና ከዚህ የበለጠ ምክንያቱም እነሱ ሰርተው እያሰሩና ለሰው ልጅ መልካም የሚያስቡ ልጆች ስለሆኑ ዛሬም ነገም ከነሱ እራስ አልወርድም ማለት ነው። በመጥፎ ነገር ሳይሆን በጥሩ ነገር። በመጥፎ ነገር ከመጣሁ የዛኔ ልታስቆሙኝ ግዴታችሁ ነው ማለት ነው ውድ ቤተሰቦቼ። ምክንያቱም አንድን ሰው በጥሩ ነገር ሲያነሳቸው የነበረውን ሰው ግልብጥ ብሎ በመጥፎ ነገር ሲያነሳቸው ማስወገድ ነው ያለባቸው። አው እውነቴን ነው የምላችሁ፣ ማስወገድ ነው ያለባችሁ። ብዙ ሰው ደግሞ ይቅርታ እየጠየቀ ይገኛል ማለት ነው። በጣም እናመሰግናለን። ገና ይቀጥላል። ማንነታቸውና ጥሩነታቸው መልካም ሰው መሆናቸውን ገና ብዙ ዓለም ይረዳቸዋል ማለት ነው። ብዙ ሰው ሳይበድሉ በደሉ፣ ሳያጠፉ አጠፉ የሚባለው ነገር በሙሉ ግልጽ ይሆንላቸዋል። የእነሱ ንጽህናና የእነሱ ማንነት ሆነን ለመናገር የሚናፍቀኝ ቀን ቢኖር ይሄንንም ቀን ይናፍቀኛል። ግን ከሁሉም ከሁሉም የሚናፍቀኝና ቢስተካከል ቢሆን ብዬ የምመኘው አሉ ሁለት ነገራቶች። እሱም ዛሬ አንዱን ይፋ ይሆናል ይመስለኛል። ምክንያቱም ቪዲዮ ይሰራል ስለተባለ እውነት ነው ወይ? እውነት ከሆነ በጣም ደስ ይለኛል ለምትሉ ልጆች ብዙ ልጆች ነበራችሁ። Comment ስር ማታ እናትዋ የሩታ እናትና እህት ሄደዋል ስል አዎ እውነት ነው፣ ትላንትና ነው የሄዱ። ሲቀጥል ደግሞ ዛሬ በነገራችን ላይ ወንድሟ ራሱ ይመጣል ከነሱ ጋር ሰምታችኋላ። አብረው ነው ይሰራሉ የተባልነው ማለት ነው። የሩታ ወንድም አዲስ አበባ ላይ ያለ የአራት ልጆች አባት፣ በዚህ አጋጣሚ ልንገራችሁና ማለት ነው፣ አልዋሻችሁም፣ አልደብቃችሁም። እሱም ሲቀጥል ከበቡሽ የምትባል እህትዋ ታላቅ እህትዋና እናቷ አብረው ከነ ሩታና አብርሽ ጋር ቪዲዮ ይሰራሉ ተብለናል ማለት ነው። አብረው እንደሚመጡ ለዛሬ አብረው እንደሚመጡ እንትን ተብሎ ተነግሮናል። ነገር ግን ዛሬ የሚመጡ ይመስላችኋል? እኔ እንጃ። ትላንትና ሄደው ዛሬ ቪዲዮ ከተቀረጸ እኔ በጣም ደስ ይለኛል። ምክንያቱም ይሄ በውስጥ መስመር በእርግጥ በአካል ምናምን ተገናኝተዋል። በነገራችን ላይ እንዴት አብርሽና ሩታ መልስ ሳይጠሩ ወይም ደግሞ የሆነ ነገር ሳይሉ እንዴት ይሄዳሉ ወይ መገናኘት ይችላሉ ወይ ብላችሁኛል። ብዙ ልጆች ሄደዋል እኮ ባለፈው እኮ ወደ ቡታጀራ ስለሄዱ አብርሽና ሩታ ከቤተሰብ ጋር ተገናኝተዋል። ከሜላት ጋር ታርቀዋል። ከሩታዬ በቃ እንደዛ እንደዛ ነገር ተደርጓል። ነገር ግን አንዳንድ ሰው ቢታረቅም ደግሞ ገና ደግሞ ሌላ ጥፋት የሚያጠፋ ሰው አለ አይደል? እንደዚህ አይነት ሰው በነገራችን ላይ ድንጋይ ላይ ውሃ አፍስስ ነው መሰለኝ። እና እንደዛ እንደዛ ስለሆነ በዚህ ልለፈው መሰለኝ፣ ወደ ሌላ እንዳታስገቡኝ guys። ለማንኛውም የዛኔ ሄደው ስለነበረ ተገናኝተዋል ማለት ነው። በነገራችን ላይ እኛ ጋር በእርግጥ መልስ ምናምን የሚባል ነገር አለ። መልስ እኮ በኋላ ማድረግ ይችላሉ። ከሰርግ በኋላ የፈለጉትን ነገር ማድረግ ይችላሉ። ሲቀጥል አንዳንዶቻችን ደግሞ ምን ብላችኛል? እንትን ከሰርግ በፊት መገናኘት ይቻላል ወይ እንዴት ነው ያላችሁም ልጆች አላቸው። ከሰርግ በፊት ይገናኛሉ ወይ አብረው እየኖሩ? አሁን እኛ ጋር ማለት ነው አንዳንድ ሰዎች እውነት ለመናገር አብረው እየኖሩ አው ሰርግ ምናምን ሳይሰረግ ምናምን ይሄዳሉ። ለምሳሌ ፋኔና ሳምሪ ያላያችሁም እንዴ? ተጋብተው እየኖሩ ሰርግ ሳይሰረጉ ተጋብተው እየኖሩ እኮ ከቤተሰቦቻቸው ጋር እየተገናኙ ነበር ታዲያ።
የእነሱ አዲስ ነው እንዲ አዲስ አይደለም ማለት ነው። በቃ ባጭሩ ማለት ነው። እኔ እንደተገነዘብኩት በብዙ ሰው ስላየሁ ሰርጉ ወደ ኋላ ከወለዱ በኋላ ራሱ ሰርግ የሚደግሱ አሉ። እና የኛዎቹ ላይ ለምን ፊት አላችሁ? ሌላኛውስ ጋር ዞር ዞር አትሉም እንዴ? ለምንድን ነው ማትቃኙት? ኧረ በቃ ቃኙት እስኪ ወደዛ ወደዛ ዞር ዞር በሉ። እውነቴን ነው የምላችሁ፣ ዞር ዞር በሉና እንደዚህ ይቻላል እንዴ፣ እንደዚህ እንደዚህ ማድረግ ይቻላል ይሆናል ወይስ ብላችሁ አገናዝቡልን ማለት ነው። የኔ ማሮች በጣም የምወዳችሁ እንቁ ቤተሰብ አሉን ለእኛ ማለት ነው። ከአብርሽ ከና አብርሽ በቃ በነገራችን ላይ እናንተም የሰበሰቡልን አብርሽና ሩታ ናቸው by the way ማለት ነው። እውነት ለመናገር እነሱ መልካም ሆነው መልካም ቤተሰብ አፍርተዋል። አንዳንዴ እኮ መጥፎ ሰው መጥፎ ሰው ነው የሚያፈራው በዚች በ YouTube channel ላይ ማለት ነው። እውነት እውነቱን እናውራ። በ YouTube channel ላይ አብርሽና ሩታ መልካም ሆነው መልካም ቤተሰብ አፍርተዋል አይደል? ሌላኛው ደግሞ ማለት ነው የውስጡ አላቅለትም ብቻ በጣም የሚያስጠላ ባህሪ የማቅበት ሰው አለ። አሁን እኔ ግን ማለት ነው ልክ ተመልካቹ ራሱ ደጋፊው ራሱ እንደሱ የሆነ በቃ በጣም እንዴት ልበላችሁ መጥፎ ነው ብዬ ከተናገርኩ ነገር ሊመጣብኝ ነው። ግን ደጋፊውም ተደጋፊውም አንድ አይነት የሆነ ሰው አለ። የሆነ ተንከሲስ ሰው ማለት ነው፣ ጥሩ መጥፎ ነገር እንትን የሚያስብ። እና ይሄ እነዚህ ልጆች ግን መልካም ሆነው መልካምን ሰው ሰብስበዋል። ስለዚህ ምንም የሚወጣላቸው ልጆች አይደሉም ለማለት እወዳለሁ ውድ ቤተሰቦቼ። ዛሬ ግን ይሰራሉ ተብለዋል ከወንድሟና እህትዋ ትልቋ ስሟ ከበቡሽ። በነገራችን ላይ የሩታዬ እህቶች እኮ ሶስት ናቸው እና ሜላትና ሲቀጥል ደግሞ ከበቡሽ የምትባለዋ አንዲቷ ደግሞ ሚስራ ማለት ነው። እና ያንን አዲስ አበባ ላይ ነው ያለው አንዱ ወንድሟ። ስለዚህ ከእነሱ ጋር ይመጣል ማለት ነው። ግን ከዚህ በፊት ለምንድን ነው አልመጣም? ወይስ ሲመጣ አላወቅነውም ነው? በነገራችን ላይ ወደ ኢትዮጵያ ስትመለሱ ራሱ ውድ ቤተሰቦቼ የራሳቸው እህት ወይም ደግሞ ወንድም ራሱ ቢሆን አታውቁትም። By the way ፎቶ ራሱ ሲላክላችሁ ግራ ይገባችኋል እና በቃ በጣም ግራ ይገባችኋል። ስለዚህ እኛም አላወቅነውም ይሁን አላውቅም፣ እስካሁን ድረስ እኔ አላየሁትም እውነት ለመናገር ወይስ የሆነ ሰው ግን ጠርጥሬዋለሁ ብቻ አላውቅም። አይ ይነገረን ነበረ guys፣ ይነገረን ነበረ። ይሄ የሩታዬ ወንድም ነው ተብሎ ይነገረን ነበረ። ግን ዛሬ የምናያቸው ይሆናል። በጉጉት የምጠብቀው ቀን አንደኛው እቺ ናት። ሁለተኛው ደግሞ ማታ ነግሬያችኋለሁ የኤልዶ እንትን ነው። ከዛ ውጭ ያለው እኔ አይመለከትም ማለት ነው። ውድ ቤተሰቦቼ ለእናንተ ሊያስደስታችሁ ይችላል በነገራችን ላይ፣ ነገር ግን እኔ የሚያስደስተኝ የዛሬው ቀን አብረው ሲመጡ፣ አብረው ከዛ በፊት ያኔ አብረው አልነበሩም አልተገናኙም ሳይሆን ለህዝቡ ይፋ እንዲሆን በቃ አንድ ላይ እንደሆኑ፣ ሰላም እንደሆኑ፣ በሰላም እየወጡ እየገቡ በቃ እየተደዋወሉ እየተገናኙ መሆናቸውን እንዲያውቅ እፈልጋለሁ። አንዳንድ ሰው በጣም ዘግናኝ ንግግር፣ በሴት ልጅ የማይጠበቅ ንግግር የሚናገሩ ሰዎች ስላሉ ይሄ መሆናቸውን፣ አንድ መሆናቸውን፣ ፍቅር መሆናቸውን፣ እየተገናኙ መሆናቸውን በሙሉ እንዲያውቅ እፈልጋለሁ። ገባች አይደለ? እውነቴን ነው የምላችሁ እንዲያውቅ እፈልጋለሁ። እና ከቤተሰቦቿን አታከብሩ፣ ከቤተሰቦቿ ጋር ሰላም አይደለችም ምናምን የሚለውም ሰው እንዲያውቅ ስለምፈልግ ብቻና ብቻ ነው። ብታውቁ ባታውቁ በነገራችን ላይ ምንም አይነት እንትን አይጠበቅም በእናንተ by the way በአንዳንድ ተመልካች ማለት ነው። ተመልካች ስላችሁ በግሬስ ፋሚሊ ሳይሆን በሌላኛው ምንም አላችሁ ምንም እና ለቤተሰቦቿን ብላ እንደዚህ እንደዚህ አድርጋለች ብለን ሰሞኑ ብዙዎቻችን ተናግረን ነበረ። አሳልፋ ሰጥታ በሚለው ላይ እንደዚህ እንደዚህ ያደርጋለች በሚለው ላይ ስንናገር ቲክቶክ ላይ ወስደው ራሱ ምንድነው አሳልፋ የሰጠች፣ ምንድነው የሰራችሁ ምናምንም ብለው የተሳደቡም ልጆች አላችሁ። እኔ ቀልብ ይስጣችሁ። ከዚህ ውጭ ምንም አልልም። ስትሳደቡ ኖሮ ልጅቷ ደግሞ ጉዞ ወደፊት እያሉ ነው ያሉት፣ ሰርተው እያሰሩ ነው ያሉት እና ከራሳቸው አልፈው ለሁሉም ሰው እየተረፉ ይገኛሉ። የስንቱ ሰው እንባ አፍሰዋል፣ አብሰዋል ነው የሚባለው። አብሰዋል። እውነት ለመናገር እነዚህ ልጆች የስንት ሰው እንባ፣ ስንቱ ሰርቶ እንዲለወጥ ሰበብ የሆኑላቸው ልጆች እና ስለ እነሱ ማውራት አልችልም። እኔ ቤተሰብ ስለ አብርሽና ሩታ እውነት ለመናገር እኔ ማውራት አልችልም። ማውራት የማልችለው ለምን እንደሆነ ታውቃላችሁ? ማንንም እንደነሱ ዝም የሚልና የሚያሰራ ሰው ስለሌለ እየተሰደቡ ራሱ ዝም ማለታቸው እኔ በጣም ይገርመኛል። እውነት ለመናገር ልክ እንደ ተመልካቾቹ ነው። አሁን እነሱ እንደዛው ነው እየተረገጡ እየተሰደቡ እናንተ እየተከራከራችሁ ነገር ግን በቃ ስትሰደቡም ችላችሁ እስከ ዛሬ ድረስ መጋፈጣችሁ፣ እነሱ ራሱ ችለው ምንም ነገር የሰው YouTube channel እስከ ላለማዘጋት ራሱ እንትን ማለታቸው እኔ በጣም ደስ ብሎኛል። ከዚህ በፊት እንግዲህ ቅድም ላይ ያስገባሁት፣ መግቢያ ላይ ያስገባሁት ልጅ ምን ብለዋል? ሩታ የቃቃ ሚስቴ ነበረች ምናምን ብሎ ፎቶቸውን እያሳጠበ፣ የእሷ ፎቶ እያሳጠበ እያቀናበረ በአብርሽና በሩታ ፎቶ ላይ የራሱ አንገት አስገብቶ፣ አስተግፊሩላህ፣ ይህ ልጅ እኮ በጣም እንትን ብለዋል፣ ብዙ መንገድ ሄደዋል ማለት ነው። እና አብረው የተነሱ፣ አብርሽና ሩታ የተነሱትን ፎቶ ላይ የራሱ እንደዚህ ማቀናበር አለ እንደ ቤተሰብ ጥንቃቄ ማድረግ ነው። እንደዚህ ከሆነ ወይ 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 ወይ፣ ምክንያቱም ብዙ ነገር ይፈጠራል ማለት ነው በዚህ አይነት። እና የራሱ አንገት አምጥቶ እዛ ላይ ተክቶ ብዙ ነገር እያለ ነበረ እና ሲጨቃጨቅም ነበረ። እኔ እውነት ለመናገር link ኡ ይላክልኛል በውስጥ መስመር፣ ብዙም አልከታተለውም ነበረ። ነገር ግን ማታ ይቅርታ ስለጠየቀ እኔ በጣም ደስ ብሎኛል። በቃ ስህተት ሰርቻለሁ፣ ቤተሰቦቹም ይሁን አብርሽና ሩታን በጣም ይቅርታ ብለዋል ማለት ነው። ሌላ ደግሞ ሩታዬ ማይላ ማታ YouTube ቻናላቸው ሲቀዘቅዝባቸው ነው ይቅርታ የሚጠይቁት እንጂ ወደው አይደለም ይቅርታ እየጠየቁ ያሉት ስትይ ነበረ። አንዳንድ ልጆች ይቅርታ ሲጠይቁ አብርሽና ሩታ አይደለም አይደለም። ለምን እንደሆነ ታውቂያለሽ? አንደኛ ሩታዬ ማለት ነው በእኔ ትተማመኛለሽ አይደል? አዎ በእኔ ትተማመኛለሽ። እኔ አንደኛ በውስጥ መስመር አገኛቸዋለሁ ሁለቱም። ሁለተኛ ደግሞ ከዚህ በኋላ ምንም አይነት ነገር እንደማያወሩ። ውድ ቤተሰቦቼ እንግዲህ ድምፅ አያጣኝም። እውነት ለመናገር በጣም ድምፅ እየገባብኝ ስለሆነ እያቋረጥኩ እያቋረጥኩ ነው የምሰራው እና ስለቀዘቀዘባቸው ምናምን ሳይሆን ገና ሳይቀዘቅዝ በፊት ነበረ ያቆሙት ሁለቱም ማለት ነው። ምክንያቱም አንደኛ የሀገራቸው ልጆች ናቸው። በቃ መቦጫጨቅ ለተመልካች ተብሎ አንዱን መረገጥ መሰደብ የለበትም እና የፈለጉትን የማድነቅና በፈለጉት ሰው የመስራትና የማድነቅ መብት አላቸው እና አንዳንዶቻችሁ እንደዛ ስላላችሁ ነው ይሄ የምላችሁ። ሁለቱም በነገራችን ላይ በእኔ እጅ ናቸው እነዚህ ሁለቱ ልጆች ማለት ነው። ሰማችሁ አይደለ? ከግድግዳ አጋጭቼ ነው መጨረሳችሁ። ስለዚህ ከዚህ በኋላ ምንም አይነት ነገር መጥፎ ነገር እንደማያወሩ፣ በጥሩ ነገር እንደሚመጡ፣ ሲጀመር እንደዚህ አይነት ሰው ነኝ እንድባል አንፈልግም ብለዋል እነሱ ራሱ። እውነት ለመናገር ሰው እንዲያዝንባቸው አትሆኑ። በቃ እኔ አሁን እውነት ለመናገር በጣም በቃ እንዴት እስከምል ድረስ፣ ለምን ያ ሰው እስከምጠላው ድረስ፣ ሰው በሰውነቱ ይወደዳል፣ ሰው አይጠላም። ግን በቃ በጣም የምትሳደብ ሴት አለች። በጣም የምትሳደብ፣ ከልክ ያለፈ ስድብ፣ ከልክ ያለፈ ንግግር፣ ቃላቶች የምትጠቀማቸው በጣም የሚዘገንኑ ቃላቶች አሉና ያቺ YouTuber በጣም ነው የምጠላት። እውነት ለመናገር ስሟ ራሱ እንዲነሳብኝ አልፈልግም። በዞረችበት እንድዞሮ ራሱ አልፈልግም። ገባችሁ አይደለ? በቃ በሌላኛው በኩል ራሱ comment ስር ራሱ የእሷ ስም ይጠቀሳል በየቦታው በየሄዳችሁበት እና በግል መስመር ራሱ ከሰው ጋር እንደዚህ እንትን ስትሉ እሷ ስሟ ይጠቀስባቸዋል። እንደዚህ እንዴት ትሆናለች እሷ እኮ በጣም ባሰባት እኮ ምናምን እስክትባሉ ድረስ እና በዚህ በዚህ በጣም ነው እንትን የሚለኝ። ስለዚህ እንደዚህ አይነት ሰው እንድንባል አልፈልግም እስካሉ ድረስ አብርሽና ሩታ አይነኩም፣ ምንም አይሏቸውም። በሀገሬ ልጆች ደግሞ ያልሰራው በማልሰራ ነው በሌላኛው ሀገር አልሰራምም እያሉም ነበረ። ሲቀጥል ደግሞ በመጥፎ ዛሬም ነገም አያነሷቸውም። ሌሎቻቸው ደግሞ በእነሱ ስለሰሩ ሪፖርት እያደረጋችሁም ስለሆነ ዛሬም ነገም ወደ እናንተ እንደማይመጡ፣ በመጥፎ እነዚህ ልጆች አብርሽና ሩታ በመጥፎ እንደማያነሱ 100% እርግጠኛ ሁኑ። እውነቴን ነው የምላችሁ፣ 100% እርግጠኛ ሁኑ። በእነሱ እርግጠኛ ባትሆኑ በእኔ እርግጠኛ ሁኑ። ገባችሁ አይደለ? እንዴት ማስቆም እንዳለብኝ እኔና እኔ ብቻ ነው የማውቀው። ምክንያቱም ሴት ልጆች ነን፣ ነገ የልጆች እናት ስለምንሆን በክፉ እንድንጠራ አንፈልግም።